ደህና ና ብዬ ያንተ ክፋት አልሰማሁም እስካሁን፣ ያንተ ምንንም አላገኘሁም። ግን በማል ብትደውልልኝ ይኸው እላይ ነው የምደርሰው። ግን እስካሁን ያንተ ነገር አልሰማሁም። ለምን እንደሆነም አልገባኝም። እድሜ ሳምሪ እንኳን ትገባለህ። አንተ እስካሁን አልገባህም። ምክንያቱም ራስ ጠይቅ፣ ራስ ጠይቅ። ግን እንደዚህ አይደለም የሚያሳደጓችሁ። ራስን ራስ ጠይቅ፣ ሳምሪም ራስ ጠይቅ።
ከአንተ ሲለዩ ራሳቸውን ያውቁ ነበር? በእድሜ ደርሰዋል።
ወንዶች ናቸው።
ከትቧ guys, guys, cover አድርጉት፣ በእናታችሁ cover አድርጉት please። Cover ዩቲዩቦች።
አባቷ ይህን ይመስላል ያስተላለፈልን መልዕክት።
በነገራችን ላይ ጂጂ ስንት ቆዳ ሕክምና፣ ቆዳ ጥገና፣ ቆዳ ቂጥ፣ ቆዳ ጂኒ ላው ለጣጥፋ እሱ አይሻልም? ከእሷ ኢትዮጵያ እንኳን እየኖረ guys እሱ አይሻልም? አይሻልም? ከእሷ አይሻልም? እንዲህ ተጎሳቁሎ በመጠጡ ላሞ እንትን ብሎ ከእሷ መልክ እሱ አይሻልም? ያ እንደዛ ከሆነ ሳምሪ ይሄን ያህል ልካ እነሱ ቆርጠው ነው ማለት አይከብድም ቹቹዬ?
ወይ።
እነ ሳምሪ ይሄን ያህል ልካ እነሱ ቆረጡ ለማለት ከእሷ አንደበት ሳሰማ እንደቆረጡ እንዴት እርግጠኛ ሆንክ? እኛ እኮ እዚህ ስለምናገኛቸው እንዳናግራቸው ፈልጌ ነው።
አይ እሺ እሺ፣ አንድ ልንገርሽ፣ ዩሮ ስንት ነው የሚበለጠው ሲመጣ? እችን አላውቅም። ከ100 ዩሮ በላይ ከ100 ዩሮ በታች ይልካሉ ብዬ አላምንም። የ100 ዩሮ ትርጉሙ ስንት ብር እንደሆነ አውቃለሁ። ከዛ በታች ነው እኔ እየተቀበልኩ ያለው፣ 8000 9000 ነው እየተቀበልኩ ያለው። አስራ ምናምን ሺህ ብር በነበረበት ጊዜ ራሱ ያችን ነው የማውቀው። ከእንደገና ደግሞ እኔ አንድ እውነታው ልንገርሽ፣ የሆነ ጊዜ የአመታዊ ቀን ነው ለምኜ አስደውዬ እዛ ተልኮልኝ ከዛ እሷ ምን አለች መሰለሽ? 1500 ወር ነው ምናምን ነገር አለብኝ ብላ ሰጠች። አለብኝ ብላ ላከችልኝ። እኔ ደግሞ የበዓል ስለነበር ያለውን አሜን ብዬ መቀበል ነው እንጂ ያለብኝ የምከራከረው ነገር የለኝም። ከዛ በትንጋታው በደውል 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 ተውኩላት።
ሳምሪ ለምንድን ነው የማታነሳው ግን?
እኔ እንጃ።
ማለት በጣም አባቴ በአባቷ አትደራደርም ሳምሪ።
ምንም ልጅ ማደራደር።
ያ እሱ ከንግግር ከመጀመሪያው ነው ያወቅኩት ምን ያህል እንደምትወዳቸው። እሷ እንዳለ በቃ በአባቴ አትምጡብኝ ነው የምትለው እዚህ። ያ እና ለምንድን ነው ቴሌፎን ይሄን ሁላ አመት ማታነሳው? ለምንድን ነው ኢትዮጵያ ድረስ መጣ አንድ ጫማና 5000 ብር ብቻ ሰጥታ የምትሄደው?
አላውቅም። ብቻ በምን ምክንያት እንደሆነ አላውቅም።
ኢትዮጵያ ከ5 ከ6 ዓመት በኋላ
የሶስት
ኢትዮጵያ
የሶስት ጅጅክያ ናቲ ሳምሪ አልወጣልኝ።
አይዞህ።
እንደውም ጭራሽ በሽተኛ ሊያደርጉኝ የሆንኩ ነው ባጭሩ።
አይዞህ።
እንደዛ መንፈሱ ማለት ነው። እንግዲህ እኔ ልቤ ከተነሳ ጥሩ ከሆንኩኝ እንዳንቺ አይነት ካገኘው ጥሩ ታገናኛለሽ፣ ታቀራርብኛለሽ እና ትንፋሻሽን ከሰማ ራሱ እነሳለሁ። አንበሳ ነው ትንፋሻሽን ከሰማ ራሱ ያ ነው መልዕክት።
አንተ በእነሱ ናፍቆት ልትታመም ነው፣ እነሱ ደግሞ ቴሌፎንም አያነሱ።
በቃ አይ እኔ እነሱን አልኮንንም እኔ።
ያ ይገባኛል። አንተ እንደ አባት ነው የምታወራው፣ ይገባኛል።
ለእኔ አባት ነኝ፣ ሚስቴ ነኝ፣ አልኮንም አልኩ ምን አለ
አሁን ማለት በቀጥታ ሕክምና ላይ ነው እርዳታ የምናደርገው ወይስ እንዳልከው መኪና ነው የምንገዛው? ይሄ የልብስ መስፊያ ቀጥታ አሁን እንዲሰሩ
አይደለም፣ ስራ የምሰራበትን ብር ብቻ እንድትልክልኝ ነው የምፈልገው። ለራሴ ለሰው ነው የማገለግለው በአሁኑ ሰዓት። ሁለት ጊዜ ኦፕሬሽን ለሰው እያገለገልኩ ካለው እንግዲህ ያስራ ነው የምሄደው።
ለራስ ከሆነ ቆጥቤ ሰውነቴ ጉልበቴ ጠብቄ ጥሩ ሁኔታ ላይ ልገባ እችላለሁ። እያለበለዚያ ላጥር እችላለሁ፣ ላጥር እችላለሁ፣ ልጠፋም እችላለሁ፣ ልሞት እችላለሁ።
ኦፕራሲዮኑ በቃ ከእንግዲህ አያስፈልግም። ጤና ነው አሁን ጤና ነህ?
ይኸውልሽ ሁለቴ የተሰራውና ውስጤ ሆዴ ውስጥ ምሽ የሚባል ነገር አለ። ውስጥ ባድ አካል ገብቶ ሲቀር ውስጡ ትቷል። አሁን ወር ብዙ ወር ስራ ተሰራበት ያመኛል። ኪንታሮት አለብኝ፣ ሪህ አለብኝ።
አይዞህ።
በቃ ችየው ነው ያለሁት። ባጭሩ ችየው ነው ያለሁት።
አይዞህ።
አልፈራቸውም ደግሞ እኔ በሽታዎችንም አልፈራቸውም። እንደገና ግልግል የልብ ምን አሳቀቀኝ።
ከነ ሳምሪ በስተቀር ሌላ ከጎን የሚቆም እህት መስታወት ቤተሰብ አለ የሚቆም? ያው የልጆች አባት እንደሆንክ አውቃለሁ።
ይኸውልሽ አንድ ነገር አሁን ወደ family እንድትገቢ ነው።
ያው family አይደሉ እንደ እነ ሳምሪ?
እሺ ልንገርሽ፣ እነግርሻለሁ፣ ሁሉንም ነገር እነግርሻለሁ።
እሺ።
ከቤት ተባርሬ ነው።
Okay, yeah.
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም በጣም ይገርማል። እንግዲህ ይህን ቪዲዮ like፣ share፣ subscribe አድርጉ። መወዳችሁ የምትወዱኝ አዳም ዘር በሙሉ ሰላማችሁ ይብዛ። እንግዲህ ዛሬ ስለ ሳምሪና ስለ አባቷ ነው የመጣው። እሷ የፋኒን ቤተሰቦች ስታንቋሽሽና እንደሆነ ነገር ስታደርግ የሀብታም ልጅ የናጠጠ ልጅ እንደሆነች ነገር እሷ ጭራሽ የሚያሳፍር መኖሪያ ቤት እንኳን የሌላቸው፣ ድህነት አያሳፍር። የሚያሳፍር ስል ምንድን ነው? የሰራችው ስራ ነው የሚያሳፍረው። ቅሌታምና ውርዴታምስ እነሱ ናቸው ያሉት። እውነት ምን አይነት ጨካኝ ቤተሰብ ናቸው። በጣም ነው ያሳዘነኝ አባትየው ማለት ነው። የእውነቴን ነው የምላችሁ፣ ቅስሜን ስብርን ያደረገው። እንኳን ለአባት እኛ ለጎረቤት ሳይቀር እንኳን አመት በዓል ሲመጣ እንልካለን አይደል እንዴ? ግን እኮ ቸርና የዋህ መዳም ቤት ያሉ ሰዎች ናቸው። ወደዳችሁም ጠላችሁም የመዳም የአረብ ሀገር ሴቶች ናቸው እንጂ ይሄ Europe ምናምን አሜሪካ ያሉ ጨካኞች ናቸው። ሁሉንም ባልል እውነት አረመኔዎች ናቸው። ምክንያቱም የተሻለ ሀገር የተሻለ ነገር እሷ በኢሮ 100 ዩሮ 200 ዩሮ በወር 100 100 ዩሮ እንኳን ለአባቷ ተቆራጭ ብታደርግ የትና የት ነው ማለት ነው። በጣም ነው ያፈርኩት። በጣም ነው ያዘንኩት። እኛ እንኳን ከዛ በላይ በወር ለቤተሰቦቻችን እንልካለን። የእውነት በዓል ሲመጣ ከ20 እስከ 30 ሺ ብር ነው የምንልከው። ይቺ እንግዲህ ለበዓል ብቻ ማለት ነው። በየወሩ የሚላከውን ተውት እና 1000 1500 ምናምን በስማም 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 ምን ነው ባትልክስ? አባቷ እንደዚህ በሽተኛ ሆኖ ቤተሰቦቿ አባቴ አባቴ በውሸት ነው በአፍ ነው አባቴ የሚባለው። እንግዲህ እንጀራ እናቷ ጉሊት ነው ምሰራ፣ የጉሊት ሰራተኛ ናት። በጣም ነው የምታሳዝነው። አባት የሰው ልብስ ቤት ልብስ ሰፊ ነው። የሰው ልብስ ቤት ተቀጥሮ ነው የሚሰፋ። በዛ ላይ ትርፍ አንጀት ሁለት ያመልያ ሆኗል፣ ኦፕራሲዮን ሆኗል፣ ያመዋል። ታማሚ ልጅ አለች ቤት ውስጥ፣ የአራት ልጆች አባት ነው። በጣም ነው የሚያሳዝን። በጣም ነው ልቤን የሰበረኝ ሲያሳዝን። ብስቁልናና በሽታ ነው እንደዚህ ያደረገው እንጂ በጣም ወጣት ነው። እንኳን ቆሞ ሙቶ ይቦንሳታል ጅጅን ማለት ነው። የምር በጣም ያሳዝናል። እና ይሄን አባት እንደ መርዳት በብር ስትጫወቱ አንዴ መዝናኛ ኢትዮጵያ ሲሄዱ ሀይሌ ሬስቶራንት ምን አርባ ምንጭ ምን ጥሶ ቅብር ጥሶ እየሄዳችሁ እንደዚህ የተናጠጠ ቤት እንዴት እንቅልፍስ ወሰደሽ አንቺ ሳምሪ? አባትሽ እንደዚህ ተበሳቅሎ፣ አባትሽ እንደዚህ እየተራበ፣ እህቶችሽ እየተራቡ፣ የአባትሽ ልጆች እንዴት እንቅልፍ ወሰደሽ? እነሱ እንደዚህ በቀበሌ ቤት በሚያፈስ ቤት በቀበሌ ቤት እየኖሩ አንቺ እንዴት እንቅልፍ ወሰደሽ? እንደዚህ ፏ ያለ ቤት ውስጥ ተቀምጠሽ እንዴትስ ምግቡ ከጉሮሮሽ ወረደ? እውነት እንደዚህ ያባላሽ የአባታችሁ እንባ ነው። እናቴስ ብትሆን አባታችሁ ድሀ ስለሆነ ነው። ስልክ እንኳን የለኝም ስልኬ ኤርጌንዶ ናት፣ ኤርጌንዶ ስልክ ነው አለ። ስልክ እንኳን የለውም። በጣም የዋህ ነው። በጣም ምስኪን ነው። ሚዲያ ላይ እንደሆነ ምን እንደሆነ አያውቅም። ዝም ብሎ ነው ያወራ። ለአባታችሁ አንድ ስልክ እንኳን ገዝታችሁ አትሰጡ። እውነት ገንዘባችሁ አይባረክ፣ የወለዳችሁት አይባረክ። እኔ ራሱ ረገምኳችሁ። በጣም ነው አንጀቴን የበላኝ። ይሄ እርግማን ነው። እሱ ግን እንደዚህም ሆኖ ይወዳችኋል። አሁንም አይ አባት የእውነት አሁንም ጂጂ ናፍቃኛለች፣ ናቲ ናፍቆኛል፣ ሳምሪ ናፍቃኛለች። በእነሱ ናፍቆት በሽተኛ ሆንኩኝ። ድምጻቸውን ብሰማ አንበሳ ነው መሆነው አለ። አያሳዝንም? በመቤቴ ወይኔ ወይኔ፣ ቅስሜን የተሰበረ እንዴ! ምን ሆነሽ ነው? በስመ ምን አይነት አረመኔ የአረመኔ ዘሮች ናችሁ? አባትን የወለደ ምንም ድሀ ቢሆን ምንም ቆሻሻ ቢሆን አይደለም ለአባት እኛ ለአያት ለአክስት ለአጎት ምንረዳ ሰዎች ነን። ኢትዮጵያውያን ለጎረቤት የምንረዳ ሰዎች ነን። የእናንተ አረመኔነት ከምንድን ነው የመጣ? አንቺ መኪና ስትቀያየር፣ የልብስ ስትቀያየር፣ የጸጉርሽን human hair ስትቀያየር፣ የመስቴ ጥፍርሽን ስትሰኪ ስትነቀይ፣ ይሄ ሁሉ አባትሽ እዛ የሚበላው እያጣ በራብ እየሞተ፣ እህቶችሽ በበሽታ እና እንጀራ እናትሽ ጉሊት ቲማቲም ሽንኩርት እየሸጠች እያደረች፣ ይህን ሁሉ እንደዚህ ስቃይ እነሱ እያዩ እናንተ በብር እንደዚህ ስትጫወቱ ያሳዝናል፣ ያማል። የእውነት ገንዘባችሁም አይባረክም፣ ትዳርሽም አይባረክም። ለዚህ ነው ትዳርሽ ምንቅርቅር አባቱ ይወጣ። የአባትሽ እንባ ነው እንደዚህ ያደረገሽ። የአባት እንባ ቀልድ አይደለም። የእውነት ልጆችሽም ነገ ለአንቺም እንደዚህ ነው የሚከፍሉሽ፣ እንዲህ ነው የሚያሰቃዩሽ። በሰፈሩት ቁና መሰፈር አይቀርም። እህቴ ሳምሬ ወደ ራስሽ ተመለሽ፣ አባትሽን እርጂ። ቢያንስ እንኳን ወደ ከተማ አምጪው። የሚኖረው ወሊሶ ውስጥ ነው፣ በችግር እየኖረ ነው። እንግዲህ ተዋቶ መኪና፣ ልብስ መስፊያ፣ ሲንጀር ሊገዛለት ነው። በጣም ያሳዝናል። በመዋጮ ሁለት ልጆች ጀርመን እያለው እንኳን ልጆቹ ሳምሪ ማነው ጂጂ ራሱ የልጆችሽ አባት ነው። ለእሱ መልካም ነገር ብታደርጊ የአንድ ወር ደሞዝሽን ብትልኪለት እኮ እሱን ብዙ ታሪኩን ይለውጣል። በኢሮ ስለሆነ የሚከፈላችሁ 1000 ኢሮ 2000 ኢሮ እንኳን አዋታችሁ ብትልኩለት ለሱ ታሪክ ብዙ ይለውጣል። ምክንያቱም ኢሮ ስንት እንደሚመነዘር ስለምናውቅ ኢትዮጵያ ላይ እና በጣም የምታሳዝኑና የምታሳፍሩ ቤተሰብ ናችሁ። የፋኒን ቅስም ለመስበር እናንተ ስትሮጡ የእናንተ ቅስም ተሰበረ። ሰውን ለማዋረድ ስትሮጡ ራሳችሁ ተዋረዳችሁ። በሽተኛ እህት እያለሽ እሷን እንደማሳከም አባትሽ እንዲህ እየታመመ እንደዚህ የሆነ እነሱን እንደ መርዳት እናንተ እዚህ በገንዘብ ትጫወታላችሁ። አቤት አቤት አቤት! እኔ እኮ የሀብታም የናጠጠ ልጅ ነው የምትመስለኝ ሳምሪ። ጭራሽ ስልክ እንኳን የሌለው አባት ስልክ አይደውሉም። ለምን? ድሃ ነዋ። ድሃን ማን ይፈልጋል? በጣም ነው የምትገርሙት። በጣም ነው የምታሳዝኑት። የእውነት ሳምሪ አረመኔ ነሽ፣ እንደ እናትሽ ጨካኝ አውሬ ነሽ፣ የአውሬ ዘሮች። አንተም ወንዱ ናቲ ብትሆንስ? አውሬዎች፣ አሳፋሪዎች። የእውነት እናንተ ኢትዮጵያውያን አይደላችሁ። እንዴት አባታችሁን በዚህ ልክ አባታችሁን ማየት እኔ ራሱ በጣም ነው ያሳዘነኝ። እናንተ አረብ ሀገር ያለች ሴት እኮ ጀግና ናት። ማርያምን እመቤቴ አንበሶች እኮ ነን እንዴ! እኛ እኮ የቤተሰቦቻችን ታሪክ እኮ ነው የምንለውጠው። እንደ መጣን ቤት ነው የምናሰራላቸው፣ ጽድት ያለ ቤት። ከዛ ሶፋቸው ቤታቸው ፏ፣ የሚበሉት ፏ። እኛ ሳንኖር እኮ ነው የምናኖረው እነዛን። እነዚህ ግን አውሬ አውሬዎች፣ የእውነቴን ነው የምለው። የእናንተ ኑስ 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 እኮ ነው የሚከፈለን እኛ ወይ መቶ ማነው 2000 ሪያል፣ ብዙ ከሆነ 3000 ሪያል እና 2500 ሪያል ነው የሚከፈለን። ብዙ ብር እንኳን አይደለም። እናንተ ግን በኢሮ 1000 ዩሮ እስከ 2000 ዩሮ እስከ 3000 ዩሮ እንደ ስራችሁ ሊከፈላችሁ ይችላል። በሰዓት ሁሉ ነው ታስቦ የሚከፈላችሁ። ያ ማለት ኢትዮጵያ ውስጥ በጣም ታሪካችሁን የሚለውጥ፣ እኛ በ5 ወር በ3 ወር የምናገኘው እናንተ በአንድ ወር የምታገኙት ደሞዝ ነው። ግን እሳ አትጠቀሙበትም። ለምን? የእርግማን ደሞዝ ነው፣ የእርግማን ብር ነው እናንተ የምታመጡት እንደዚህ ቤተሰብን እያስለቀሳችሁ። ለዛም ነው እንደዚህ የምትሆኑት። በጣም ነው ያፈርኩባችሁ፣ በጣም ነው ያዘንኩባችሁ። የእውነት እኔ በጣም ነው ያሳዘነኝ። የእናትየውን ደግሞ ቆይ ነገ አመጣላችኋለሁ። የእንጀራ እናትየውም የተናገረችውም አለ፣ እሱንም ነገ አሰማችኋለሁ። ያሳዝናል። እንዲህ አይነት ህይወት እየኖሩ ቤተሰብ እናንተ በገንዘብ እንደዚህ የምትጫወቱት፣ እናንተ የፋኒን ቤተሰብ ቅስም ልትሰብሩ እንኳን ቁመው ሙተው ይቦንሳችኋል። እነሱ ቢያንስ በራሳቸው ጽድት ያለ ህይወት እየኖሩ ነው አዲስ አበባ ውስጥ። የአንቺ አባት ነው የበቆሎ ቂጣ በጎመን አጥቶ እየተራበ ያለው፣ እየታመመ ያለው። ታማሚዋ እህትሽ መድኃኒት መግዣ አታ በየወሩ መንግስት እየሰጣት በየወሩ መድኃኒት እየወሰደች እንደዚህ አይነት ህመም እያለ እንዴት ጨክነሽ ምን አስችሏችሁ ነው? አንቺ መኪና መቀየር፣ ይሄን መቀየር፣ ይሄን መግዛት፣ ቤታችሁ የምትበሉትን ማሳየት፣ ቤታችሁ ማሳየት፣ ምን አናኗራችሁ እኮ የመንግስት አናኗር እየኖራችሁ ነው አይደለ እንዴ? ቤታችሁን የዕለት የዕለት ውሏችሁን እያየን ነው።
ግን ድሀ እኮ ሲጠግብ አይቻልም፣ ከኔ ጭምር ማለት ነው። የድሀ ልጅ ስለሆንሽ አይተሽ ስለማታቂ ነው ሁሉ ነገር ሚዲያ ላይ እያሳየሽ ሀብታም ሀብታም የሚያጫውትሽ። የሀብታም ልጅ ብትሆኝማ የመጣሽበትን ሀብታም ስትሆኝ ሁሌም መስጠትና ሁሌም ለሀብታም ሁሉ ነገር ብርቅ ስላልሆነ፣ ሀብታም ሁሌም አመት ባሉ ስለሆነ፣ ድሀ ነው አመት ባል ሲሆን ስጋ ሲታረድ ዛሬ አመት ባል ነው የሚለው እና ሀብታም ግን ሁሌ አመት ባሉ ስለሆነ ምንም አይመስለውም። እና በጣም ነው ያፈርኩባችሁ። ድሀ አያግኝ አንዳንዴ ያስብላል። እንደዚህ አይነት ድሀ ካለፈለት ያኛውን የመጀመሪያውን ድሀ ዘመዱን ድሀ አያይም። ምክንያቱም ተመልከቱ እነዚህ ልጆች እንዴት ሆኖ ተሰቃይቶ ካለ እናት ያሳደጋቸው አባት እንዲህ ሲቦሳቆል በሽተኛ ሆኖ እንደዚህ ሆኖ መኖሪያ ቤት እንኳን የሌለው ቀበሌ ቤት የሚኖር አባት፣ የሰው ልብስ እየሰፋ የሚኖር አባት፣ ስልክ የሌለው ኤርጌንዶ ስልክ፣ እቺ ላስቲኳ ፕላስቲኳ ስልክ ኤርጌንዶ ስልክ ነው ያስኩት ብሏል ከአንደበቱ። በጣም ያሳዝናል። ሚዲያ ላይ እኮ አያያቸውም። ምክንያቱም የእናትና የልጅ ጉድ ሚዲያ ላይ አይደለ ዓለም አይደል የሚያውቃቸው። ስለዚህ እሱ ስልክ የለውም በምኑ ያያቸዋል? የሚስቱና የልጁን ጉድ። በጣም አዘንኩ። በጣም ቅስሜ የተሰበረ የእውነት አረመኔዎች።